እውነት ነው፣ እውነት። አዎ፣ እኔ እንኳን ጥያቄ በክርስቶስ ዙሪያ ነው። ያው ከእናንተ ነጥብ በመያዝ መጽሐፍ እስካሁን የተቀየረ ነገር የለውም ባልሽው መሰረት ማለት ነው። ከሐዋርያት ጀምሮ እስካሁን ባለው ሂደት ማለት ነው። አስተምህሮቱ በክርስቶስ ዙሪያ ላይ እንዴት ነበር? በጊዜ የነበሩት ደቀ መዛሙርቶቹ ኢየሱስም በምን አይነት መልኩ ነበር እያዩት ያሉ? በአምላክነቱ ነው? በሰውነቱ፣ በነብይነቱ ነው? እስቲ ይህንን ግልጽ አድርጊልኝ።
በሁለቱ፣ አምላክም ሰው።
እስቲ ለምሳሌ በአምላክነት የተገለጸበት ብለሽ የምታስቢው?
ዮሐንስ 1:1።
እሺ፣ ምንድን ነው የሚለው?
በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል።
ይህ ሀሳብ ምን ብለሽ ነው የምትተረጉሚው?
እንዴ፣ እግዚአብሔርነቱን ያሳያል። የኢየሱስን እግዚአብሔርነት ያሳያል።
ግን እዚች ላይ
ያ ቃል የተባለው፣ ቆይ ወንድሜ፣ ያ ቃል የተባለው ጌታ ኢየሱስ ክርስቶስ ነው። ምክንያቱም 14 ላይ ወረድ ስትል ቃልም ስጋ ሆነ ይላል።
ትክክል።
ቁጥር ምን አልከኝ?
ቃልም ስጋ ሆነ በጸጋና ሙላትም በሱ ላይ ያደረ ተሞላ ይላል። አዎ ልክ ነሽ።
ጸጋና እውነትን ቃሉን አትሸራርፉት please። መጽሐፉ እንደሚል በሉ።
ትክክል ነሽ።
መጽሐፉ እንደሚል ሲገለጥ አዳምጠኝ። ቃሉን አትሸራርፉ። ቢያንስ እኛም ባታምኑ መጽሐፉ እንደሚለው ብላችሁ እንድትናገሩ ፈልጋለሁ። እኔ ቃል በቃል ቃሉ የሚለውን ከመጽሐፉ ላይ ሳትቀንስ ሳትጨምር ማውራት አለብን። ስለዚህ ጸጋና እውነትን ተሞልቶ በእኛ አደረ ነው የሚለው ቃሉ። አዎ። ስለዚህ እግዚአብሔርነቱን ይሄው እዚህ ጋር አሳየው። ማቴዎስም ላይ ያሳይሃለሁ ከፈለግ፣ ሉቃስም ላይ ማርቆስም ላይ ማሳየት ትችላለህ።
እኔ ላስረዳሽ ነው። እኔ ደግሞ መተቸት ትችላለህ። ይሄን ሀሳብ ላስረዳሽ ማለት ነው፣ ሀሳቡን ማለት ነው። በእኔ
መተቸት ትችላለህ ነው ያልከኝ?
በመጀመሪያ ቃል ነበር ያለው ኃያሉ አምላክ።
ቆይ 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 ቆይ፣ መተቸት ትችላለህ ነው ያልከኝ?
በኢሳይያስ አዎ፣ ማለት ይሄንን ለተቃውሞ ማለት ነው፣ ትክክል ላለመሆኑ።
ለምንድን ነው የምትቃወመው? መጽሐፉን ለምንድን ነው የምትቃወመው? አልቀበልም
በራስሽ መጽሐፍ ነው የምቃወምሽ። አዳምጪኝ ነው።
ሲገለጥ አዳምጠኝ፣ ሲገለጥ አዳምጠኝ። ሲጀመር መጽሐፉን እንደ መጽሐፍነቱ ነው እንጂ የምትቀበለው እንዳንተ አይደለም፣ ሀሳቡን ማለት ነው።
እኮ ያ
መቃወም ከፈለግ ወይም ደግሞ
አንጻር ነው። ከላይ ከዕብራይስጥ ወደ ግሪክ፣ ከግሪክ ወደ
እኔን አዳምጠኝ ወንድሜ፣ እኔ ነኝ mute ያደረኩት።
ትርጉሞችና
መጀመሪያ መጽሐፉን በመጽሐፍነቱ ካልተቀበልከው መተህ እዚህ ጋር ክርክር ማንሳት ትርጉም የለውም።
አረ በጣም ለምን መሰለሽ እንድንግባባ እኮ ነው ሀሳቡ።
ለመዳረቅ ነው የምትመጣው ማለት ነው እንጂ የመጽሐፉን ሀሳብ ለመረዳት አይደለም ማለት ነው ወንድሜ።
አዳምጪኝ፣ እኔ ልተርጉምልሽ። እኔ ደግሞ ልናገር።
ስለዚህ እንደዚህ ከሆነ ደግሞ እኔ ለምን ከአንተ ጋር ጊዜ ያጠፋል?
መጀመሪያ ቃል ነበር ያለው በቃሉ የተፈጠረ ነው።
መጽሐፉን ለመረዳት አይደለም የመጣው።
ቃልም ስጋውን ቃል ማለት የእግዚአብሔር ቃል ማለት ነው።
ትስማማለህ?
የእግዚአብሔር ቃላት የሚመጣላቸው ሁሉ አለ አማልክት ይባላሉ አለ።
ሲገለጥ
እንድናገር ግን ጊዜ አልሰጠሽኝም ብዬ ነው።
Mute ህን አንሳ እያወራ ከሆነ።
Hello።
ወይ።
አሁን እኮ እየተናገርሽ ነው፣ አንቺ ብቻ ነው ያለሽው። እኔ ደግሞ ሀሳብ ተረጂው ምናልባት ሊጠቅምሽ ይችላል ከሀሳቡ አንጻር ማለት
እኔን አይጠቅመኝም። እኔ የምልህን መጀመሪያ ተረዳ። ምክንያቱም መጽሐፉ እንደሚለው ካልተቀበል
ቃልም ከእግዚአብሔር ዘንድ ቃልም እግዚአብሔር ነበር ያለውን ትርጉም ልተርጉምልሽ። ግሪክ
አንተ ተርጓሚ ያደረገህ ማን ነው? አንተ የመጽሐፍ ቅዱስ ሊቅ ነህ?
ምን ለማለት እንደተፈለገ ማለት ነው። መጀመሪያ ቃል ነበር፣ ኃያሉ አምላክ ኢየሱስን ክርስቶስ በቃሉ ስላስገኘው ነው።
የመጽሐፍ ቅዱስ ሊቅ ነህ ወይ?
መጀመሪያ እዚህ አዲስ መጀመሪያ ቃል ነበር ያለው ክርስቶስ ጅማሬ እንደሆነ ነው።
አዳምጠኝ። የመጽሐፍ ቅዱስ ፈቺ ነህ ብሎ ስልጣን የሰጠህ ማን ነው?
ይሄ ተሐድሶነትን ነው የሚያስረዳው።
መጽሐፉ ያንተ ነው?
እኔ ልናገር እስቲ ደግሞ ትንሽ ጊዜ እስቲ አዳማጭ አለ፣ እነሱም ደግሞ ይረዱ በእናትህ።
ይሄን መልስልኝ።
አንዴ እውቀቱ ካለው እስኪ ፍታና እንስማው እስኪ።
አዎ በቃ በረካ።
አይ መጀመሪያ አዎ ስልጣን አለኝ የመፍታት ብሎ confirm ያድርግ።
ከዛ በኋላ ትችት ካለ ደግሞ እኔ እተቸዋለሁኝ። ያን ነገር እቀበላለሁ።
ከዛ ስልጣኑን ማን እንደሰጠው ይንገረኝ።
ስህተት ካለ እታረማለሁ። ደግሞ ልናገር እስቲ ጊዜ ስጭኝ፣ ጊዜ ስጭኝ።
ከዛ በኋላ መፍታት ይችላል። መጥቶ ግን እኔ ቤት ዝም ብሎ እንዳሻው አይፈታም።
አይደለም እኔ እኮ አዳምጥሻለሁ፣ ግን እንረዳዳ ነው
ልሽ ያውቅ ይሆናል የሰማው ወይ የሰማው ሊኖር ይችላል ወይ ያውቅ ይሆናል። እዛ እንስማው እስኪ።
በረካውን አዎ። በጣም ደስ የሚል ነው። አንተ ደስ ብሎኛል።
አይ ኤርዶጋን ያዘው mic ህን አንዴ።
አንተ ባቀረብክ እንትን በሰጠኸኝ እንትን ደስ ብሎኛል። መጀመሪያ ቃል ነበር ሲል ማለት ነው።
ሲገለጥ Mic ህን ክፈት።
እሺ።
መጽሐፍ ቅዱስን
ይኸው በመጀመሪያ ቃል ነበር ሲል ማለት ነው። ይሄ በመጀመሪያ ኢየሱስ ክርስቶስ ግኝት መሆኑ እኔ ምን አለ ብታዳም እስቲ ያዳምጥ፣ እሱ ጋር እንወያይ።
ማን ነው ፍታ ብሎ ስልጣን የሰጠህ? ለምን እኔን አትሰማኝም?
አንቺ ካልቻልሽ እሱ ጋር እንወያይ።
አላዳምጥህም። መጀመሪያ ስልጣኑን ከየት አገኘህ? አንተ የመጽሐፍ ቅዱስ አስተማሪ ነህ?
ተረጅ እንጂ መጽሐፍ ቅዱስ ይኸው ለመሰለኝ እኛ ወንጌል እናምንበታለን። ከፈጣሪ የወረደ መጽሐፍ ስለሆነ ያንን ወንጌል በትክክለኛው መንገድ እንድትከተሉት እንድትቀበሉት ብዬ
እሺ ቆይ አዳም ሲገለጥ አዳም አንተ የምትለውን አልሰማም። አዳምጠኝ። አሁንም ቢሆን አዳምጠኝ።
እራስህ እኮ በራስሽ መጽሐፍ ነው የምተረጉምልሽ እኮ።
የመጽሐፉ ባለቤት ነህ?
እሱ ጋር ምን አለ ብታገናኘኝ አሁን እዚህ ጋር
ሲገለጥ እኔም የምጠይቅህን ብቻ መልስልኝ። የመጽሐፉ ባለቤት ነህ?
የመጽሐፍ ባልተቤቶች የነበሩት ማለት ነው የክርስቶስ ተከታዮች ወንጌልን
Mute ህን አንሳ።
ይኸው የክርስቶስ ተከታዮች ወንጌል ናቸው።
የመጽሐፉ ባለቤት ነህ ወይ?
የሙሴ ደግሞ ኦሪት ነው።
ምን ሆነሃል? ለምንድን ነው እኔ እኮ ጆሮህ ምንድን ነው የሚሰማው?
የቁርአን ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው ነው የምልህ። እነዚህ ሰማያዊ መጽሐፎች ናቸው።
ጆሮህ ምንድን ነው የሚሰማው? በእናትህ ካፌ ክፉ ቃል አታስወጣኝ።
እነዚህ አራቱ ሰማያዊ መጽሐፎች ናቸውና የነዛን አረዳድ እንማር፣ ህዝቡንም እናስተምር፣ እኛም እንማር፣ እውነት እንቀበል ነው።
የመጽሐፉ ባለቤት ነህ ወይ? የመጽሐፉ ባለቤት ነህ ወይ?
የመጽሐፍ ባልተቤቱ እኔ ቁርአን ነኝ። እኔ አሁን ዘመን ቁርአን ስለሆነ ማለት ነው።
Thank you። በቃ አቁም፣ አቁም፣ እዚህ ጋር አቁም።
ገባሽ?
መጽሐፍ ቅዱስን ልትፈታ መጽሐፍ ቅዱስን ልትፈታ ስልጣን ማን ሰጠህ?
ለመሰለሽ መናገር የምፈልገው እኔ እኮ መጽሐፍ ቅዱስ ሳይሆን ደግሞ ቅዱስ ወንጌል ነው የሚለው የእግዚአብሔር የክርስቶስ የሰጠው መጽሐፍ ማለት ነው።
መጽሐፍ ቅዱሱን ልትፈታ ስልጣን ማን ሰጠህ? ለምንድን ነው አማርኛውን
እንድንማማር ነው። ስህተት ላይ ነው ያላችሁት እኮ። አምላክ ሰው ሆነ ሰው አምላክ እያላችሁ ነው።
ማን ሰጠህ?
ለምን ይህን ትሳሳታላችሁ?
ስልጣኑን ማን ሰጠህ?
የናዝሬቱ ኢየሱስ ክርስቶስ ድንቅ ተአምር ባዩ ጊዜ ይልሻል።
የቤተ ክርስቲያን አባት ነህ?
ድንቅ ተአምር ባዩ ጊዜ ይህ ወደ ዓለም የሚመጣ ነብይ ነው ነው ያሉት እኮ በጊዜ የነበሩት።
የቤተ ክርስቲያን አባት ነህ? እኔ ምን ለምጠይቅህ ጥያቄ ብቻ መልስ ስጥ።
አሁን ያላችሁት ደግሞ አምላክ ሰው ሆነ ሰው አምላክ ሆነ እያላችሁ ነው።
የራስህን ሀሳብ አታውራ please።
ይኸው በጊዜ የነበሩት በክርስቶስ ዘመን የነበሩት ድንቅ ተአምር ባዩ ጊዜ ይህ ወደ ዓለም የሚመጣ ነብይ ነው እያሉ ነው እናንተ ደግሞ አሁን አምላክ ሰው ሆነ ሰው አምላክ ሆነ እያላችሁ ነው።
የቤተ ክርስቲያን አባት ነህ? የቤተ ክርስቲያን አባት ነህ ወይ? እኔ እየታገስኩህ ነው። ሲገለጥ እየታገስኩህ ነው።
ሰላም አደራችሁ።
ለምን ትሳሳታላችሁ?
ሰላም የለ። አንዴ ቆዩ። የቤተ ክርስቲያን አባት ነህ?
ለመሰለሽ እኔ እኮ በወንጌል አምናለሁኝ።
የቤተ ክርስቲያን አባት ነህ ወይ?
ወንጌል ማለት ኢንጂል ይለዋል እኛ።
ኧረ please እኔ ትዕግስቴን አታስጨርሰኝ።
እንደዛ አይደለም ማለት ያለብሽ። ሌሎች ይማሩበት በእናትሽ።
አወርድሃለሁ። የምር አወርድሃለሁ።
እኔ ብታወርጂኝ ደስ ይለኛል። እኔ ብታወርጂኝ ምን ራስሽን የምትጎጂው እኮ።
የቤተ ክርስቲያን አባት ነህ ወይ?
እንደዛ እኮ ማለት የለብሽም። የገባ ነው እኮ ልዩነቱን ለማወቅ ነው።
በቃ አየህ፣ አዳም Thank you።
ገባሽ? የአንቺና የኔን ልዩነት አውቀን እንታረም ነው።
መልሰህልኛል። Thank you። እዩ፣ እዚህ ያላችሁ 50 ሰዎች፣ 55 ሰዎች ሙስሊሞች እንዲህ ናቸው።
እኔ ዳኝና ይኸውልሽ አይደለም።
ኤርዶጋን አንዴ please።
ልጁን አስገቢው።
አይ
አንቺ አታልሽም።
ኤርዶጋን
አንቺ fair ነው የሆነ ነገር እየሰራሽ አይደለም።
በቃ እውቀቱ ቀይሩና ለሱ ማለት ነው። እሱ ጋር እንወያይ።
Please ኤርዶጋን አንዴ አዳምጥ፣ እመጣለሁ አንተ ጋር።
አይደለም ክርስቲያን ይቅርታ አድርግልኝና በደንብ እየሰማሁሽ ነውና ማለት የአንቺን ብቻ ነው እያወራሽ ያለሽው እና
ሙስሊሞች ክርስቲያኖች አዳምጡ please። አትግቡ please፣ አትግቡ፣ አትግቡ please። የቤተ ክርስቲያን
አይደለም አትግቡ አይደለም። አንቺ መጀመሪያ ማድመጥን
አዳምጡ፣ መሀል አትግቡ። ክርስቲያኖች አዳምጡ፣ ታች ያላችሁ okay። ሙስሊሞች እንዴት እንደሚያጭበረብሯችሁ ምንድን ነው የሚያደርጉት?
ለምን ነው የምናጭበረብረው? እኛ እኮ ክርስቶስ እኮ ሙስሊም ክርስቶስ እኮ ራሱ ሙስሊም ነው።
የመጽሐፍ አዳምጥ፣ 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 አዳምጥ፣
ይሄን ተረጂ። ሙስሊም የሚለው እኮ አረበኛ ቃል ስለሆነ ነው። ተረጂ፣ ታዛዥ ማለት ነው።
አዳምጥ፣ አዳምጥ።
ክርስቶስ ለእግዚአብሔር ይሰግዳል ነበር እንዴ? አልሰገደም?
እሱን በኋላ ትነግረኛለህ።
አልሰገደም ወይ?
ክርስቲያኖች ተረዱ። እታች ሙስሊሞች እንዲህ ነው የሚያታልሏችሁ።
አምላክ የለውም ወይ? እስቲ ተረጂ።
የመጽሐፉ ባለቤት አይደሉም።
ለምን?
የቤተ ክርስቲያን አባት ወይም መምህር አይደሉም።
ክርስቶስ እኮ ራሱ ነብይ ነው።
ይመጡና እኛ መጽሐፍ ቅዱስን ምን ሆነሃል ሲገለጥ እንዴ አዳም
ሙስሊም ነው። አይደለም ሙስሊምነቱን ላረጋግጥልሽ፣ ለፈጣሪው ይሰግዳል ነበር እንዴ?
እኛ መጽሐፍ ቅዱስን ካልፈሰርንላችሁ በእነሱ ቋንቋ ነው መፈሰር ያልኩት።
ይጾምሳል ነበር እንዴ? ኧረ ተይ ተይ።
Okay። ወይም ደግሞ እኛ ካልተረጎምንላችሁ እኛንን ይሄንን መተርጎም ስልጣን ያለ
እዛው ቃል በቃል ነው የምነግርሽ። አሁን ለምሳሌ ዮሐንስ ወንጌል ላይ ምን አለ መሰለሽ? በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም ይላል።
አዝናለሁኝ፣ አውርጄሃለሁ።
ሹፊ ዮሐንስ ወንጌል ላይ ምን አለ መሰለሽ? በእኔ የሚያምን በላከኝ ማመኑ
አዝናለሁኝ፣ አውርጄሃለሁ።